ማድረግ አይቻልም። ሰላም ጤና ይስጥልኝ ውድ ውድ የአብሬሎች ቤተሰቦች፣ እንደምን እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እናንተም በያላችሁበት ሰላም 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 ሁኑ። ማንቺም አሸነፈ ምንም ማድረግ አይቻልም።
አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው።
Weekend ኣችሁ እንዴት አለፈ? እኛ በደስታ ምንም ምንም ማድረግ አይቻልም። በአሪፍ mood ነው ያሳለፍኩት። ይብላኝ ለአርሰናል ደጋፊዎች እና ስራ ምናምን እንዴት ተጀመረ? ያው ሁሌም እንደምላችሁ በያላችሁበት አሪፍ ነገር እንዲገጥማችሁ የኔ ምኞት ነው። ያው ዛሬም እንደተለመደው እናንተን ዘና ፈታ ሊያደርጉ የሚችሉ ቪዲዮዎች ተሰብስበዋል። እነሱ ላይም አብረን ዘና ፈታ እንላለን። አስተያየት መስጠት ያለብን ቦታ ላይ ደግሞ አስተያየት እንሰጣለን፣ እንታዘባለን። አብራችሁ ናችሁ፣ ምንም ጥርጥር የለውም። Comment የሚያስፈልግ ቦታ ላይ comment ታደርጉልኝ ያላችሁ። ያው ቪዲዮችንንም ከመጀመራችን በፊት እንደተለመደው
Like አርጉኝ፣ ፈልጌው ነው።
እንዲሁም ደግሞ subscribe ያላረጋችሁ ካላችሁ ደግሞ እስካሁን ምን እየጠበቃችሁ ነው? Subscribe አድርጋችሁ የዚህን ትልቅ family አባል ሆናችሁ አብራችሁ ዘና ፈታ ማለት ትችላላችሁ። ቪዲዮችን ላይ ማስተያየት፣ ጥያቄ ካላችሁ comment መጻፍ ይቻላል። የ thanks comment ኦችንም መስጠት ይቻላል። ቪዲዮችንንም ከመጀመራችን በፊት በባለፈው ቪዲዮችን ላይ ጥያቄ ጠይቄያችሁ ነበረ። ለዛም በጣም ብዙ ሰው መልስ መልሷል። ከ1305 comment በላይ duplicate ስላጠፋው ምናምን ነው። እስቲ ትክክለኛውን መልስ የመለሰውን እንሸልማለን። ያው ጳጉሜም ስለገባ ሽልማቱ ከፍ ብሏል። የዛሬው መላሽ ያዕቆብ ደጀኔ ጦቢያ ብሏል። አዎ፣ ትክክለኛው መልስ ጦቢያ ነው። ብዙ ሰው መልሶታል፣ ግን እድለኛ የሆነው ያዕቆብ ነው። ያዕቆቤ ኢንስታግራም ላይ አዋራኝና ሽልማትን መውሰድ ትችላለህ። የዛሬው ጥያቄ ደግሞ ይሄ ነው። መልሳችሁን comment ላይ አስቀምጡልኝ። ሁላችሁም ተሳተፉ።
መዝናናት ትፈልጋላችሁ?
ቤት ውስጥ መግባት አትፈልግም። አንደኛው የተዘጋ
ይገባል እንዴት ተዘጋ ቤት?
የኔም ጥያቄ እሱ ነው።
የተዘጋ በር እርጩት ውስጥ እርጩት ውስጥ። ሁለተኛው እስር ቤት፣ ከእስር ቤት ቤት
ታዲያ
እስር ቤት መግባት አትፈልግም። ሶስተኛው ሰው የሞተበት ቤት። አራተኛው የአከራ ጨምሩ ይልኛል ብሎ ሰው እየፈለጉት ነው። ይህ ይጨምሩብኛል ብሎ ስለሚያስብ እኮ ነው። አምሮብሃል ሲሉት ምን ያምርብኛል፣ ምን ስራ ስለሌለ ነው፣ ሀሳቡ ነው የሚያወፍረው። እንቅልፍስ መች ተኝቼ አውቃለሁ። ልክ ነው ሰው የሚለው ከአከራዩ ጋር ሲያወራ።
እዚህ እኮ ከየት እንደሚመጣለት በቃ ይገርመኛል።
ምንድን ነው የምትሰራው አንተ?
ተማሪ።
ተማሪ። እሺ፣ ስንት ክፍል ነህ?
12።
የት?
ሴንት ጆሴፍ።
ሴንት ጆሴፍ ዝች እስጢፋኖስ?
እስጢፋኖስ።
እዛ ነው የምትማሩት?
ሁላችሁም።
ሁላችሁም እዛ ሴንት ጆሴፍ። እንዴት ነው? ጥሩ ነው?
ጥሩ ነው፣ ምንም አይልም።
25 ሰከንድ አለ።
እሺ።
የምትወደው ትምህርት ምንድን ነው አንተ?
ስፖርት።
ስፖርት።
ማጂ ይህ ትውልድ በቃ ትምህርት ጠልቷል። 12 ኮዶ ከተባለ በኋላ በቃ ሌላ ታሪክ ውስጥ ናቸው።
ኢትዮጵያ ውስጥ ፖለቲካ ቢያቆሙ የምትላቸው ፖለቲከኞች?
ብርሃኑ ፖለቲከኛ ነው። ብርሃኑ ፖለቲከኛ ነው። ብርሃኑ ፖለቲከኛ ነው። ብርሃኑ ነጋ።
አዳነች አቤቤ።
ብርሃኑ ነጋን ይሄን ያህል ነው በቃ ያስጠላችሁ። 12 ኮር ስለተደረገ አትኮራረጁ ስለተባለ ይሄን ያህል ጥላቻ። እሱ የተማረ ህብረተሰብ እንዲበዛ ሁሉም አውቆ እንዲያልፈልጎ ነው። እናንተ አመረራችሁ።
እሺ ሮዚ፣ አንቺ ጋር የሴኔጋል ዋና ከተማ ማን ትባላለች? ዝም በል።
ፖርቱጋል።
ብርሃኑ ነጋን እንርዳው የምንለው እኮ ለዚህ ነው። እናንተ ከስልጣን እንዲወርዱላት ትፈልጋላችሁ።
ኧረ ተው ስሙኝ፣ ኧረ ተው።
ዛሬ ደግሞ እስቲ እንቁላል እንዴት እንደጠበስኩ ላሳያችሁ።
መውደድ ነው ልብሽ ፍቅር ነው።
የሚጠጣ ነገር ልግዛልሻ።
ውይ ወንድሜ፣ ሰው እየጠበቅኩ ነው። ልጠጣ ብለህ ነው?
ግን ቆንጆ ምን ሆነሽ ነው በአጭር ቀሚስ? ጭድሽስ?
ጭድ እኮ በጣም አለፈበት። አሁን አንተ ቅጠል ትለብሳለህ።
እና ተማሪ ነሽ ሰራተኛ?
ወፍ በእናትህ አሁን አንተ ወሬ አማረልኝ ብለህ ነው። አሁን ዝም ብለን አንጠጣም።
እየጠጣሽ ቆንጆ።
እሺ wow, this is relaxation። አንተ ልታሰክረኝ ነው እንዴ? ወይኔ ጉዴ surprise አረከኝ donkey። አንተ ግን ይሄን መጠጥ አላበዛ ነው። ወይኔ አዞረኝ። Wow, this is Titanic, Jack and Rose። መስመጥ ነው የምፈልገው ከአንተ ጋር። አንተ ፀጉር እንዳነካኝ እባክህ እንጠናና። እኔ ለቁም ነገር ነው የምፈልግ።
አንደኛ አንደኛ ቤኪ አንደኛ። በስመ አብ ትችላለህ።
እኛ የከተማ ልጆች፣ የአዲስ አበባ ልጆች ቲክቶክን ስንጠቀም ማለት
ይህ ልጅ እኮ
ከጫት፣ ከሲጋራ፣ ከሱሳሱስ ርቀን ነው።
ይሄ ጅል ነው፣ አልነቃም።
ምንም እያልኩ የአዲስ አበባ ልጅ ነኝ።
እንዲህ አይነት ፋራዎችን ማየት አልፈልግም።
የቄራ ልጅ ነኝ።
ቆሻሻ።
በቃ ስለዚህ ልጅ እኔ ምንም ምንም ምለው ነገር የለም። ብቻ ይህን ፎቶ ይውልኝ። አንተ በጣም የአራዳ ልጅ ነው።
አታልቅስ፣ አታልቅስ፣ በቃ በቃ አታልቅስ። እንዴ እንዴ፣ ካልሆነ ይሄን ጡት ለሹፌሩ ነው የምሰጠው። እሺ ጥባ በቃ ይሄ ካልሆነ ግን ለሹፌሩ
እንዴ በቃሽ። ምንድን ነው አስሬ ለሹፌሩ ነው የምሰጠው፣ ለሹፌሩ ነው የምሰጠው። የምትሰጪኝ ከሆነ ስጪኝ። ደርሼ እኮ ስንት
እውነቱን ነው። ምን ያደርግ አጓጓችሁ እነ ጀለስ።
ነው የሚያውቀው፣ ማንበብ ነው የሚያውቀው። ሙሉ ህይወቱን ለጥበብ አሳልፎ የሰጠ ሰው ነው። ነገሮችን የሚያስበው በጣም በነቃ መልኩ ነው እና 50 ብር ይሰጠዋል። የ15 ብር ዳቦ ገዝተና ይባላል። ይህ ልጅ ዳቦ ተልኮ ሄደ። ከ3 ሰዓት ከ4 ሰዓት በኋላ ምናምን የተመለስኩት ነው የሚለው እንግዲህ ጽሁፉ ላይ።
ዳቦ ለመግዛት?
ሲመለስ አዎ፣ ዳቦ ሊገዛ ሄዶ ቁርስ ሰዓት ላይ ነው።
ዳቦ ሊገዛ ሄዶ?
ያው ብዙም አልረፈደም። 3 ሰዓት 4 ሰዓት ቆይቶ ይመለሳል እና አምጥቶ ዳቦውን ይሰጣል። የቤቱ ታላቅ ምን ትለዋለች? መልሱስ አለች።
ስንት ብር ነበር የሰጠችው?
50 ብር ነው የሰጠችው። 15 ብር ዳቦ ገዝቷል። እንግዲህ ይታይ መልሱስ አለች። ይሄ ልጅ በጣም ነው ይሄን መጽሐፍ እንደውም ለመጻፍ ዋና ያነሳሳው ነገር የዚህን ቀን የገጠመው አጋጣሚ ነውና እንዴት ነው ማለት ምን ሊላት ይችላል ብለህ ታስባለህ? እስቲ ውጭ ባርዬ።
እኔ 35 ብር ይቀራል። እሱን 35 ብሩን ይዞ አልመጣም።
ይዞ አልመጣም። እሷ ግን ዳቦውን ጠየቀችው ምናምን እና መልሱን ስትለው ይህ ልጅ የተናገራት ነገር ነው እንግዲህ ዛሬ ለፕሮግራማችን መነሻ የሆነኝ። ዳቦ ገዝተህ ና አልሽኝ እንጂ
መልስ ቆጥረህ ተቀበል አልሽኝ አላለችም።
እዚህ ጋር በሱ ነው
አላለችም። አዎ።
በሱ ነው የሚፈረደው?
No, በሱ አይደለም።
በእህትየው ነው።
በእህትየው ነው የሚፈረደው። አይደለም፣ በእህትየው ነው ስትሰጠው መልስ ቆጥረህ ተቀበል ይዘና አላለችውም።
ዳቦ ይዘና ብላ 50 ብር ሰጠችው። መልስ ግን አላለችውም። ያልተባለው ነገር ለምንድን ነው የሚያደርገው?
ያጎደለችው እሷ ናት።
እሷ ነች። ከእሷ ትእዛዝ የጎደለው ከእሷ ወጣቱ እንግዲህ ያልተጻፈ እያነበበ ነው አሁን አጓጉል ነገር እያደረገ ኢትዮጵያን አደጋ ውስጥ ይከታታል።
ከእሷ ነው የጎደለው።
ኧረ ትለያላችሁ፣ ኧረ ትለያላችሁ። እኔ ምንም ምለው ነገር የለም። ቀጥሉልን፣ ቀጥሉልን፣ ታዝናኑናላችሁ።
ፍየል ወዲህ ቅዝምዝም ወዲያ ይባላል። ምን ቅዝምዝም ግን ምንድን ነው?
ቅዝምዝም እንስሳ ነው።
ቅዝምዝም ዝምዝም የሚል እንስሳ።
ምን ነው እንዳደረ ወተት ተበጣጠስክ?
እንደ ነፍሳት ነገር አይነት stuff ነገር።
አቤት እውቀት። ነቀዝ ነገር ማለት
እንደ ነቀዝ ነገር።
ጀርባና ፊት አይለይ። ጀርባህን አይቶ እናትህ ደህና ዋልክ ይበሉ ፊትህ መስሏቸው።
እኔ ስለ ቅዝምዝም ምንም አላውቅም። እስቲ ስለ ቅዝምዝም የምታውቁ ሰዎች ካላችሁ comment ላይ ጻፉልኝ። ግን በጣም ያደነቀኝ meme ኡ ገርሞኛል። በቃ የተሰካኩት ነገሮች ገዳይ ናቸው።
ጀርባና ፊት አይለይ። ጀርባህን አይቶ እናትህ ደህና ዋልክ ይበሉ ፊትህ መስሏቸው።
ውሃን ወደ ወተት የቀየረው ሁለተኛ ነቢይ ጉድ ተመልከቱ። What?
ውሃውን ወደ ወተት ሊቀይር ነው። ብታምኑም ባታምኑም ወደ ወተት ሊቀይር ነው። ሁላችሁም ይሄንን ቪዲዮ copy link 10 ጊዜ አድርጉ። ቶሎ በሉ፣ ሳልቀይር በፊት copy link 10 ጊዜ አድርጉ። 10 ጊዜ አድርጉ እና ከስር አለ ምናምን ብላችሁ እንዳታስቡ፣ ምንም ነገር የለም። 10 ጊዜ አድርጉት። ከዛ በኋላ ቀጥታ ውሃውን ወደ ወተት ይቀይረዋሉ ማለት ነው። አብራችሁን ቆዩ። እንቀጥል። ይኸው እንደምታዩት ነው። አንድ፣ ሁለት፣ ሶስት። ዝም ብላችሁ እዩት። ዝም ብላችሁ እዩት። ዝም ብላችሁ እዩት። ዝም ብላችሁ እዩት። ባለፈው አይታይም ስላላችሁ ነው direct ለውጭ ያሳየዋችሁ ማለት ነው።
Wow! አንተ editing እንኳን ትንሽዬ አትማርም? ትንሽ cut አስቧተተብህ። ወደ ታች ነበረ እየበጠበጥክ የነበረው፣ የወተቱ ግን ከላይ ሆነ እና ትንሽ እሷ ላይ ትንሽ ብሰራ perfect ይመጣል። ኔዲ ስንቱን እየፎገረ ነው። በእናት ብቻ ከሀሰተኞች ይሰውራችሁ።
ዘፈን አለ ከዚህ በፊት? ይቅርታ አላወቅኩም።
አዎ፣ ህልም አየሁኝ ነው የሚለው።
ስንት view ታይቶ ነው?
9000 አካባቢ ነው የታየው።
ቀበሌ ላይ ነው እንደለቀቀው?
ግጥምና ዜማ እኔ ነው የምሰራው።
ራስን እስቲ ቀይር።
ምን?
ግጥምና ዜማ ከሌላ ሰዎች ሞክር።
ዘፈኑ ላይ ትንቢት ነገር ነበረው። Realistic ለመፍጠር እንኳ አባይ ሄደናል ለቀረጻ።
ትንቢቱ ግን ምንድን ነው?
ይገደባል ነው።
የተገደበ ግድብ ላይ ትገደባል ብሎ ትንቢት አለ?
ላጲስ እንደዚህ ሙት ይሆናል። ኧረ በስመ አብ፣ ልጁን አላስተረፈውም።
200 ቁጥር ማለት ነው ተገልብጦ ሲነበብ
ኧረ ፍንጭት።
ስንት ነው የሚሆነው? እስኪ ገልብጣችሁ ስታነቡ ስንት ነው የሚሆነው?
ኧረ እየሄድክ እየሄድክ እንዴ፣ ስለ 200 ብር መገለባበጥ ታስባለህ? እንደዚህ ሆነ ክፍት የስራ ቦታ ራሱ እኮ እንደዚህ ይህን ወንድም ጎርሰ ግን ስታላምጣለህ። እኔን ለመጉረስ የሚል አይመስለኝም። አሁን ልጅ እንደዚህ ነው። አንድ slice ያስገባል። እውነት ያለምንም ጥርጥር።
ነባ ገለሽናል። ሙሉ slice ያስገባል ብሏል። እሺ።
በቲክቶክ የሆነ ልጅ ጋር ተዋወቀንና በውስጥ ስልክሽን ላኪልኝ ሲለኝ ገብቼ የሚፖስተውን ነገር ሳይ ቁም ነገር አላቸው። Profile ኡ እጅግ በጣም ያምራል። ስልክ ላኩለትና በውስጥ ማውራት ጀመረን። ከዛ በኋላ ግን እኔ አብዛኛ ጊዜ የሚቀርቡኝ ወንዶች ብሬን ፈልገው ስለሚመስለኝ ይሄ ባህሪ ካለበት ከአሁኑኑ እራቀኝ፣ እንዳትጎዳኝ please በፍቅር ስለው በፍጹም እኔ ሀብቴ ከእኔ አልፎ ለምስኪኖች ይተርፋልና በዚህ አይነት ነገር ጭራሽ እንደዚህ አይነት ነገር ልታስቢ አይገባም ሲለኝ እጅግ በጣም እኔም ደስ አለኝ። ከዛ ለጓደኞቼ ሁሉ profile ኡን screenshot እያልኩኝ ለቤተሰብ፣ ለዘመዶቼ፣ ለእናቴ ሁሉ ላኩኝ። ግን ችግሩ ምንድነው? Video call ማውራት አይወድም። አውዲዮ አናወራም፣ ፎቶ አንላላክም። እኔ እንጂ ምልክለት እሱ አይልክልኝም። የምናወራው በ text ብቻ ነው። ከዛ በኋላ ግን ልክ ከ6 ወር በኋላ ቀራማ አለብኝና ለ15 ቀናት አካውንቴ ስለታገደ ነውና 6000 ብር አበድርኝ ሲለኝ እሺ ብዬ እኔም ላኩለት። ከ2 ወር በኋላ ብድሬን ሊመልስ ነው፣ እንገናኝና ምሳ ልጋብዝሽና ብርሽን እመልስልሻለሁ፣ በዛውም እንገናኝና እንተዋወቅ እስኪ በአካል አለኝ። እሺ ብዬ እኔም የተቀጣጠርንበት ቦታ እኔ ቀድሜ ስለደረስኩኝ ሻይ አዝዤ ቁጭ ብዬ በኋላ ከ50 እስከ 60 ባለ እድሜ ውስጥ የሆነ ሼባ መጣና ወንበር ስቦ ቁጭ አለ። ከዛ ምን ሆነህ ነው፣ ቦታው እኮ ተይዟል ስለው እንዴ ያሲን እኮ እኔ ነኝ አለኝ። በጣም ክው ብዬ ደነገጥኩ። እንዴት አንተ እነሱ ጋር በኦንላይን ሳወራ ነበር፣ ለአንተ ነው ብሬን ያበደርኩኝ? አዎ። Profile ኡ ማነው? Profile ኡ ልጄ ነው አለኝ። በጣም ደነገጥኩ። ሰውነቴ ሁሉ ውሃ ዘፈቀ። በቃ ምድር ተሰንጥቃ ብትውጠኝ አልጥም። ገንዘቤንም ልቤንም ተዘረፍኩ። ከዛ በቃ ገንዘቤን አምጣ እኔ አልፈልግም ስለው በፍጹም ከኔ ጋር የማትቀጥይ ከሆነ በፍቅር ገንዘብሽንም በማንም በፊርማ ያለም የሰጠሽኝ በማንም ሰው ተያዥ የለሽም፣ ብርሽንም አልሰጥም አለኝና በጣም ግራ ገብቶኛል።
ኧረ ግራ ይግባሽ። ላምንሽ። እኔ እኮ ትገርሙኛላችሁ አንዳንድ ሰዎች በአካል አግኝታችኋቸው ወይም ደግሞ video call በአካል አታገኟቸው፣ video call አውርታችኋቸው፣ ድምፅ አውርታችኋቸው የሆነ አለክ የሆነ level ስትደርሱ ነው መተማመን የምትችሉትና ገና ላላያችሁት ሰው ብር መላክ፣ ብር ማበደር ምናምን ተብሎ ሌላ ታሪክ ደግሞ family ፎቶ ምናምን ልካ ጓደኛዬን እዩ ምናምን ብላለች። ልታገባውላ ትመኝ ነበር ማለት ነው። በዚህ አይነት ገና በደንብ ላላወቃችሁት ሰው እንዴት ነው በቃ ብር ምናምን እስከ መስጠት የምትደርሱት? እኔ ግራ ይገባኛል። ብቻ ተማሩ፣ ከሷ የምትማሩ ተማሩ። እንደዚህ አይነት ጭፈራ አይቼ አላቅም። What? ምን ነው? እኔ ራሱ እንደዚህ አይነት ጭፈራ አይቼ አላውቅም። ምን ብለን እንያዝለት? የሀገር ፍቅር እንደዚህ ያደረገው ብለን እንለፍለት እንጂ እኔ እንደዚህ አይነት ጭፈራ አይቼ አላውቅም። የምር የሆነ ሰዓት እንደ እርግብ የሚያደርገው ነበረ። Wow ብቻ ብለን ማለፍ ነው።
የቅጥር ስራ ግን ትግሉ መራር ነው፣ ፍሬውም ያው መራር ነው።
ቤት ተዘፍዝፈህ ምን ተጠቅመህ ነበረ?
ይኸውልህ ተዘፍዝፈህ መዋል ትግሉ ጣፋጭ ነው፣ ፍሬው ነው መራር።
የገባው ገብቶታል የአባባል።
በእናትህ በዚህ ሰፈር አንሂድ።
ለምን?
ባለፈው ዕለት በዚህ ጋር ሳልፍ ብታይ የሰፈሩ ካቦ ነው የሚባለው ሰውዬ በጣም ነው እያስጨነቀኝ ነበር።
ማን?
እኔ።
አንቺ?
አዎ።
አንቺን አስጨነቀሽ?
አዎ በቃ ይቅርብኝ። መንገድ እንቀይር።
ከዚህ በፊትም ነግሬ እምቢ ብሎኛል። ማድረጎ ነው።
መንገድ እንቀይር።
እኔ ያሳይሻለሁ።
በእናትህ።
እዚህ ጋር ጠብቂኝ። አንቺ።
እኔ አኩቻ ነኝ ልትል ነው?
አባ ሰላም ነው? እንዴት ነህ? አረ እዛ ሰፈር ወንድምን እየመጡ ያማ እኔ ነው አንተ ነው እንዴ? የቱ ጋር ነው? የቱ ጋር? ላይ ሰፈር እኮ የቱ ጋር?
Smart smart።
ማለት ዶንክ አያውቅም።
አንደኛ ተመችቶኛል። ውድ የአብሬሎ HD ቤተሰቦች የዛሬ ቪዲዮን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አረጋለሁ። Like ማድረጋችሁ እንዳትረሱ፣ subscribe ያላረጋችሁ subscribe አድርጉ። በሚቀጥለው በአሪፍ ቪዲዮ እስከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ።